ቅዳሜ ከሰዓታችን እንደቀጠለ ይገኛል። በእንግዳ ሰዓት ላይ ነው ያለነው። የዛሬ እንግዳችን ረዳት ፕሮፌሰር ነብዩ ባዬ ናቸው። እንኳን በሰላም መጡልን። እናመሰግናለን።
እንኳን ደህና ቆያችሁን።
መልካም።
በዓል እንዴት ነበር? የገና በዓል ያው መሀል ላይ አይደል ያለ ነው። አሁን የጥምቀት በዓል ከፊት አለ። የገናን ደግሞ አሳልፈናል። በዓል እንዴት አሳለፍክ?
በጣም ጥሩ ነበረ። የሚገርመኝ በተለይ ይሄ ከታህሳስ መጨረሻ ከልደት በዓል ጀምሮ የሚመጣው ጊዜ በጣም ብርሃናማ ነው። በልጅነታችን ብዙ ትዝታ የያዝንበት የልደት በዓል፣ የጥምቀት በዓል፣ የከተራ በዓል፣ የቃና ዘገሊላ የመሳሰለው በዓል ሁሉም ይሄ ይመጣበት ነው። እኔ ደግሞ ጥር 12 ስለተወለድኩ በዓሉ የበለጠ እንደውም በጣም ማስታውሰው ቤተሰብ ልደት ለየት ያለ ብዙ አይደረግም።
አዎ ነው እንዴ?
ለሚካኤል የሚደፋው ድፎ አለ።
ለአንተ ተብሎ ለአንተ ተብሎ አይደለም የሚደረገው።
ምንም የሚደረግ አዲስ ነገር የሚመጣ አዲስ ነገር የለም። ሀገራችን ያደግኩበት አዲስ ዓለም ነው። አዲስ ዓለም ቅዱስ ሚካኤል ቤተክርስቲያን አለ። ቤተክርስቲያን ታቦት ይወጣል፣ ያው ይመጣል ከከተራ ካደረበት ከጥምቀተ ባህሩ ታቦቱ ይመጣል እና ታቦቱ ሲመጣ አብረን እናጅባለን ምናልና የልደቴ ቀን ነው የቃና ዘገ እና ቤተሰብ ያው አንድ ፎቶ ቤት አለ፣ ፎቶ አብርሃም ይባላል።
አዎ ወይስ
እሺ።
እሺ እሺ
ከሚካኤል ፊት ለፊት ነው ቤቱ እና ስንመለስ እዛ ያስገቡኝና ፎቶ እነሳለን።
ፎቶ
በዓሉ አለቀ የልደቱ ምክንያቱም ያ ልደት አብሮ እና በጣም ለእኔ በጣም ብዙ ብዙ ትዝታ ያለበት ሰሞን ነው። ለሌሎችም ሰዎች ጥር የጋብቻ ጊዜ ነው። በአብዛኛው ሰርግ የሚደረግበት ነው። እስከ አስተርእዮ ማርያም በብዙ የኢትዮጵያ ክፍሎች በተለይ በሰሜን በጎንደር፣ በጎጃም፣ በሸዋ እንደዚህ ደግሞ እስከ አስተርእዮ ማርያም በጣም ከፍ ያለ ድምቀት ያለው ባህላዊ ክንዋኔ የሚካሄድበት ነው። ልጃገረዶች የሚወጡበት፣ ወጣቶች የሚያዩበት፣ የሚተጫጩበት፣ ባለፈው የተጫጩት ደግሞ በቤተሰብ ፈቃድ የሚጋቡበት። ወደ ጎጃም ከሄድክ የፈረስ ጉግስ ውድድሮች አሉ።
ብዙ ነገር
በጣም በጣም አሁን አገው ምድር ላይ የሚካሄድ በጣም የሚያስገርም የፈረስ ጉግስ ውድድር አለ እና እኔ ሁል ጊዜ የኢትዮጵያ ሲኒማ እንደው መቼ ነው እነኚህን ፈረሶች የሚያገኛቸው ብዬ አስባለሁ። ብዙ ጊዜ በጣም አንዳንድ እንትንናይና ቀጥታ ስለምንተረጉም አሁን የካራቴ ፊልም ምናምን እንሰራለን ታውቃለህ። በጣም የሚያስገርመኝ መንገድ ላይ ልጆች ፒያሳራን በካራቴ ሲጣሉ አናይም። ማለት የባህላችን ነገር አይደለም፣ በፍጹም አይደለም።
አይደለም። ካራቴ ባህላችን አይደለም። አዎ
እንበል ጠብም ካለ ለምሳሌ ያው ብዙ አካባቢ ስታይ በዱላ ልጆች ይጣላሉ ወጣቶች፣ እና action ፊልሙ የሚወጣው የኢትዮጵያ በዱላው ውስጥ ነው መሆን ያለበት። የዱላው እና ልክ እንደ እንትን ታየዋለህ። የፈረሱ ሁኔታ ቀረብ ብለህ በካሜራ አይን ማየት ብትችል እጅግ የሚያስደንቅ ፈረሰኞች አሉ በዚህ በጥር ወራት በተለያዩ የሀገራችን ክፍል ውስጥ የሚታዩና እነኚህ ሁሉ ያሉበት ነው።
የተለየ ወር ነው ላንተ።
የዘንድሮ እንግዲህ እንዳልኩሽ ነው። ግን ዋናው ጥያቄ የገና በዓል እንዴት ነበር የሚለው ነው።
የገና በዓል እንዴት ነበር?
በጣም ጥሩ ነው ያለፈው። ዘንድሮ ብዙ ወንድሞቻችን እህቶቻችንም ከውጭ መጥተዋል። ሁልጊዜ ዘመድ ሊጠይቅ ሲመጣ ቤት ይቀየራል። ለምሳሌ ቤታችን ሩቅ ሀገር የነበረ ዘመዳችን ሊጠይቀን ቤታችን ሲመጣ የቤቱ መንፈስ ይቀየራል። ምክንያቱም አዲስ ነገር ነው ምንጓጓለት ምናፍቀው ዘመዳችን ብዙ ቦታ ሄደ ስለኖረበት አካባቢ ስላጋጠመው ታሪክ ስለሆነ ነገር ሁሉ ይነግረናል እንግዳ የሆነ ሰው።
ያው
እነዚህ ደግሞ አንድ አይደሉም፣ ብዙ ናቸው የመጡት ወንድሞቻችን እህቶቻችን እና የሱ ለየት ያደርገዋል የዘንድሮ የልደት በዓልና ከዛ ጋር ተያይዞ ያለው አሁንም መልካም ነገር ነው። ከብዙ አሳዛኝ ነገሮች ከብዙ ስሜትንም መንፈስንም ከሚያደቁና ከሚያሳዝኑ ነገሮች እነኚህ ደግሞ ብርሃን የሚሰጡ ወደፊት እንድታይ የሚያደርጉ የወንድም አለኝታ የእህት አለኝታዎች የመጡበት ጊዜ ነው። ደስ የሚል ነበር።
ያው የከተማውም ድባብ ቀይረውታል በጣም።
አሪፍ ነበር በጣም። አዎ አዎ
ቅድም በአገው ምድር የሚደረገውን የፈረስ ጉግስ ሲነሳ አንድ ፕሮግራም እኛ ኢቢኤስ ላይ የተሰራ ፕሮግራም ነበረ እና አሸናፊዋ እንደውም እዛ እንትን ውድድር ላይ ሴቷ ነበረች።
አዎ
ሴቶች ያላቸው የፈረስ ጉግስ ድርሻ ደግሞ በጣም የላቀ ነው እዛ አካባቢ እና እንኳን አነሳ ወደ ፊልም ቢቀየር ያልከው ነገር
በጣም። አዎ። ይኸውልህ አሁን አንዳንድ ጊዜ ለምሳሌ ስለ ጾታ እኩልነት ለማንሳትና ለማስተማር ብዙ ጊዜ አሜሪካ መሄድ ነው የሚቀለን።
እከሌ የምትባል ፕሮፌሰር፣ እከሌ የምትባል actress፣ እከሌ የምትባል እንደዚህ ፕሮፌሰር፣ ዶክተር እንደዚህ የሆነች ሴት አለች፣ አርአያ ትሁን ይባላል። ግን ሩቅ ሳትሄድ እዚሁ አፍንጫ ስር ለዚህ አርአያ የሚሆኑ ይኖራሉ። አሁን ያቺ ፈረስ ጉግስ ያሸነፈችዋን ሴት ልጅ በነገር ላይ እንደዚህ በአይንህ እንደ ቅጽበት ነው የሚያልፉት ፈረሶቹ። በዛ ፍጥነት ውስጥ ከወንዶች ወንድሞቿ አይቼዋለሁ ፊልሙን፣ አንዳንድ ላይ ያለ ቆማ ነው የምትጋልበው። እንዴት አይነት ችሎታ ነው! ትልቅ ስፖርት ነው የፈረስ ጉግስ። እና ያችን ልጅ አርአያ ማድረግ፣ ጀግና ማድረግ፣ ማውጣት እንደዚህ አይነት ነገር ብዙ አልለመደብንም እና ማድረግ ያስፈልገናል። በፈረስ ጉግሱ ብቻ ሳይሆን በሌላም አርአያ የሚሆኑ ብዙ ነገሮች አሉ። ኢትዮጵያ የሴት ነገስታት የገዟት አገር ናት ከማንም አስቀድሞ። የነዛ ነገስታት ታሪክ መነገር አለበት። የሴቶቹ ንግስተ ነገስታት ዘውዲቱ፣ የሌሎቹም ማለት ነው። እና የእኛ ስራ ነው፣ የሚዲያ ስራ፣ የስነ ጥበብ ስራ መሆን አለበት። ይሄ እነኚህን ማጉላት፣ ለምሳሌ ሲኒማዎቻችን ላይ ሆን ብለን ማጀገን አናቅም ስንጽፍ። ለምሳሌ ሆሊውድ ብትሄድ ለምንድን ነው አንድ የአሜሪካ ወታደር ከቤቱ ሲወጣ ባንዲራ ይዞ የሚታየው? የአሜሪካን ባንዲራ ለምንድን ነው? ምንም ቢቆስል፣ መጨረሻ ምንም ቢሞት ቢሰዋ እንኳን 50 60ውን ካልገደለ አይሞትም የአሜሪካ ወታደር፣ አይደለም? ካየኸው like እንደ super hero አድርጎ ነው የሚሰራው። እኛ እሱ አሁን ስለ ሴቶች ነው የምናገረው። የሴቶች እንትን ላይ ሆን ብለን craft አድርገን ለምን አንሰራም? ያንን አሁን አሁን አንዳንድ ተከታታይ ድራማዎች በጣም በጣም ጥሩ የሆኑ እያየሁ ነው የሚሰሩ፣ ታስበው ሴቶችን ከፍ አድርገው ለማሳየት የሚፈልጉ ማለት ነው። እና ብዙ የቤት ስራ አለ ይሁን።
ሸጋ ነው። ይሄን ነገር ማንሳታችን በጣም ጥሩ ነው። እስቲ ወደ ጥምቀት ደግሞ እንመለስ። እንግዲህ ጥምቀት አንዱ ትልቁ ነገር የሚባለው መልካም ነገሩ ማህበራዊ ፋይዳው ነው። ከማህበራዊ ፋይዳ አንጻር ቋንቋው ሊነሳ ይችላል፣ አልባሳት ሊነሳ ይችላል፣ ሙዚቃው ሊነሳ ይችላል እና የጥምቀትና ማህበራዊ ፋይዳውን በጥቂቱ እንየው።
የሰው ልጅ ህይወቱ ከ ritual የምንለው ወይም ትውፊታዊ እንቅስቃሴና በዓል ከሌለው ቀፎ ነው የሚሆነው፣ ባዶ ነው የሚሆነው። ለምሳሌ እስቲ አስበውና በምሳሌ ክርስትና እምነት ተከታይ የሆነ አሁን ተወልዶ ክርስትና ባይኖር፣ ተወልዶ ልደቱን የማያከብር ከሆነ፣ ተወልዶ ለምሳሌ የአንድ በዓል የዘመን መለወጫ የማያከብር ከሆነ፣ ተወልዶ የልደት በዓል የማያከብር ከሆነ፣ ተወልዶ የጥምቀት በዓል የማይኖረው ከሆነ፣ ተወልዶ የትንሣኤ በዓል የማያከብር፣ ዝም ብለህ ሰው እነኚህ በዓላት አውጣቸው ሁሉንም እና ጠዋት እንነሳለን፣ ማታ እንተኛለን። በሚቀጥለውም ጠዋት እንነሳለን፣ ማታ እንተኛለን። እነኚህ ትውፊታዊ እንቅስቃሴዎች የሌሉበት ማህበረሰብ በጣም ቁጡ፣ በጣም ጠብ የሚበዛበት ነው የሚሆነው። እነዚህ የብዙ ጊዜ ያሳለፍነውን የስራ ጫና፣ ማህበራዊ ጫና፣ ስነ ልቦናዊ ጫና የመሳሰለውን የምናወጣበት ነው። ብዙ ጊዜ purgation የሚባል አንድ አለ። የማውጣት፣ የተጠራቀመ ምን በል የተጠራቀመ ንዴትህን፣ ስሜትህን ሁሉ በደስታ የምትለውጥበት እንቅስቃሴ ነው። ጥምቀት ሃይማኖታዊ ይዘት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ባህር መጠመቁን፣ የእግዚአብሔር ልጅ መሆኑን የታወቀበት ሃይማኖታዊ ስነ ስርዓት አለው። ኢትዮጵያውያን ያን ሃይማኖታዊ ስነ ስርዓት ልክ ነገሩ እንዳለው ብቻ አይከውኑትም። ትውፊታዊ ይጨምሩበታል። ትውፊታዊ እንቅስቃሴ ለጥምቀት ለምሳሌ ለጥምቀት ያልሆነ ቀሚስ ይበጣጠስ የሚለው ነገር በሙሉ አሁን ማወራውን ይነግረዋል። አመት ጠብቀው ልጃገረዶች ያችን ያለቻቸውን ነገር ዘንጠው የሚወጡበት ነው። አየው፣ ማህበራዊ ፋይዳ ያልከው መወደድ፣ መመረጥ፣ ፍቅርን ማግኘት፣ በዛ ደግሞ ለአገር መሰረት የሚሆነውን ቤተሰብ የመመስረቻ እድል ማግኘት። በአሁኑ ጊዜ ለምሳሌ በዘመናዊ መንገድ የተለያዩ እንትኖች ይካሄዳሉ።
ለምሳሌ ፍቅረኛ የማገናኘት በስልክ ያደረገ በቀደም አይቻለሁ፣ እናገናኛለን ፍቅረኞች ምናምን የሚል ብዙ እንትኖች ታያለህ። ጥምቀት እኮ እሱ ነው።
ሎሚ ብቻ
በጣም ባህላዊ የሆነ የፍቅር መመስረቻ መንገድ ነው። ልጃገረዶች ብዙ ጊዜ በቤታቸው ይሆናሉ። ወጣቶችም አባቶቻቸውን ይረዳሉ በገጠሩ የኢትዮጵያ ክፍል በነበረው በጥንታዊ ሁኔታ። ስለዚህ ያ ህብረተሰብ ያንን መንገድ መክፈት ነበረበት፣ የማርያም መንገድ። ወጣቶች የት ነው የሚተያዩት? እንዴት ነው? በዛ ጊዜ በገና ጨዋታ ለምሳሌ አይቆጡም ጌታ፣ እነዚህን ውሰዳቸው። አባባሎቹ፣ ንግግሮቹ የሚወጡት ከምን ይመስልሃል? ነፃነትን ከመስጠት ለወጣቶች። ገና ጨዋታ ሩሯ ሄዳ የአገረ ገዢውን ግንባር ብትመታው አይከሰስም። ምክንያቱም ነፃ ነው ወጣቱ።
ለገና ጨዋታ አይቆጡም ጌታ የተባለውም ለዚህ ነው።
አዎ፣ ወጥተህ አንድ ነገር ቢሆን ምንም ማንም ሰው ያንን አያረግብህም። ህብረተሰብ እንደዚህ አይነት መተንፈሻ የሆኑ ነገሮች ካላዘጋጀ ለራሱ የህብረተሰብ ለመውደቅ የተዘጋጀ ነው ማለት ነው። እና የኛ ደግሞ በጣም ብዙ ትውፊታዊ እንቅስቃሴዎች ነው ያሉት። አሁን ያለን የጥምቀትን አነሳን በክርስትና እምነት እንጂ በእስልምና እምነት በምትሄድበት ጊዜ እንደዚሁ ብዙ ritual ኦች አሉ የሚካሄዱ ትውፊታዊ የሆኑ እንቅስቃሴዎች ማለት ነው። እና ጥምቀት ትልቅ ፌስቲቫል ነው እንበለው። አሁን የበለጠ ለዘመናዊ ጋር ለማያያዝ festive ማለት ልክ ምን ይባላል መሰለህ፣ euphoria የሚባል ቃል አለ።
ከቱሪዝምም ጋር
በጣም የሚገርመኝ ፈረንጆች የሚናገሩት እንግሊዝኛ ቃል ነው። Euphoric ማለት ከጠዋት ጀምሮ ከዜማው ጀምሮ ሰው መንፈሱ ይነሳል፣ ሁሉም ይነሳና ትናንት ያየኸውን ሰፈር የጥምቀት ዕለት እንደዛ አይደለም የምታየው፣ በሌላ አይን ነው የምታየው። በፍቅር፣ በመጫወት፣ በመዝናናት፣ ነገን ተስፋ በማድረግ አይነት ነው የምታየው። ምናልባት እዛ ቦታ ላይ ለቅሶ አጋጥሞ አዝነህ ይሆናል። ምናልባት እዛ ቦታ ላይ ከሰው ተጣልተህ ይሆናል። ምናልባት እዛ ቦታ ላይ ከስረህ በጣም አዝነህ ሊሆን ይችላል። ምናልባት ብዙ ህይወት መጥፎ ነገሮች አሳልፈህ ይሆናል። ጥምቀት ሲሆን ግን ያ ሁሉ ነገር ይጠፋና የሚገርም እኮ ነው የሰው ልጅ አእምሮ እንዴት እንደሚፈጥራቸው እነዚህን ትውፊታዊ እንትኖች። ጥምቀት ዛሬ ነው ብሎ ብሎ የዛ ሲካሄድ የሰው ሁሉ መንፈስ ይነሳል። ወጣ ብለህ እንደው ያ ስሜት ሳይኖርህ እንደ ቱሪስት፣ አሁን ጸግዬ እንዳልሽ የሆነ ቱሪስት መጥቶ የሚያየው ቢሆን እሱ እኛ ያለንበትና እሱ የሚኖረው ይለያያል። እኛ ልክ አንድ ስሜት ውስጥ ገብተን ነው
እኛ ጨዋታ ውስጥ ነን፣ እሱ ከጨዋታ ውጭ ጨዋታውን ተመልካች
ውጭ ሆኖ ነው የሚያየው እና ያ መንፈስ ይመጣል ዮንዬ። እና እነዚህን ነገሮች የሰጡን አባቶቻችንን ማመስገን አለብን። ምክንያቱም ብራዚሎች ትልቅ ፌስቲቫሎች አሏቸው። ጎዳናቸውን ሁሉ በሙዚቃ መሳሪያ፣ በዳንስ፣ በተለያየ ቀለም እየቀቡ፣ አልባሳቶቻቸውን እያደረጉ፣ ዳንስ እያደረጉ የሚያደርጓቸው አሉ። ምክንያቱም ያው ካርኒቫሎች አሏቸው። ይሄን የሚያደርጉ በጣም important ነው እንደዛ አይነቱ ነገር። ቻይና የምትሄድ እንደዚሁ የአመታቸውን በሚቀይሩበት ጊዜ የተለያዩ አመቶች አሏቸው። በተለያዩ እንስሳት እየሰየሙ የሚያደርጉት፣ ለምሳሌ dragon እንትን አላቸው፣ አይተህ እንደሆነ የሚያደርጉት ያንን dragon ወደ ስንት ሺህ ሰው ይዞ ያንን እያደረጉ ያደርጉታል። ባህሉን ለማያውቅ ሰው ምንድን ነው የሚሰሩት? እነዚህ ሞኞች ናቸው። ስፔን ከኮርማ እየለቀቁ ይወጋሉ፣ ከእነሱ ጋር ይወዳደራሉ። I think እዛው ስፔን ይመስለኛል። በቲማቲም ደግሞ የሚጣሉ እየወረወሩ በቲማቲም ያደረጉ እንላቸዋለን እኛ።
ጥጋበኞች እንላቸዋለን። አይደለ?
አዎ፣ እኛ ምናልባት እነሱ መጥተው ሲያዩን ደግሞ እኛ ጥምቀት ስንጠመቅ ምን ስንል ደግሞ የሚሰጣቸው ነገር ሊኖር ይችላል በእነሱ። ግን ለዛ ህብረተሰብ ይሄ ሃይማኖታዊው እንቅስቃሴ፣ ባህላዊው፣ ትውፊታዊ እንቅስቃሴ ግን በጣም ትዝታው ነው፣ ተስፋውም ነው። ሀገር በነገር ላይ በዚህ ውስጥ ነው ያለው። በሌላ አንጻር ለምሳሌ ኢትዮጵያዊ ሆኜ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆኜ ነው ያደግኩት። ኢትዮጵያ ስትለኝ ጥምቀቱ አንዱ አካል ነው። እሱ ከወጣ ኢትዮጵያ የምትባል ነገር አላይም። የትዝታ አካል ነው። የሚሄድበት ከእናቴ ጋር ይዛኝ ጥምቀት የምትወርድበት፣ ከዛ ጸበል ስንጸበል ፊታችንን ያለው ሰው ግርግሩ እዛ ላይ ያለው አላለም። ይሄ ሁሉም ይሰጥሃል። ካደግኩ በኋላ ጸግዬ አዲስ አበባ ዩኒቨርሲቲ ተማሪ ሆነን እንሄዳለን። ጥምቀት ጃንሜዳ ቅርባችን ነው። ጠዋት ተነስተን በዋዜማው እንሄዳለን። ለከተራ ታቦታቱ በሙሉ ይመጡና 6 ኪሎ አደባባይዋ ላይ ይገናኛሉ።
ከጊዮርጊስ፣ ከቅድስተ ማርያም፣ ከመድኃኔዓለም የሚመጡት እንደዛ ይገናኛሉ እና እነሱን አጅበን ወደ ጃልሜዳ እንሄዳለን። እዛ ስንሄድ እንዳልኩ ሃይማኖታዊው አለ። አንዳንድ መምህራን ሃይማኖታዊ ስለሆነ ለምን እንደዚህ አይነት ነገር መኖር የለበትም ይላሉ። ግን ትውፊቱን እናንቱን መንቀል አይቻልም። ለምሳሌ እዛ ጃልሜዳ ስትሄድ ሃርሞኒካ የሚጫወቱ ልጆች አሉ። እኔ እንደ ጥበብ ሰው ሳየው የብዙ የጥበብ ሰዎች መፍለቂያ ነው። ብዙ ድምፃውያን ስትጠየቅሽ ሲናገሩ ከሰማሽ ጃልሜዳ ሃርሞኒካ ነፋ ነበር እና እዛ ጋር ሲጨበጨብልኝ ነው ዘፋኝ ሆኜ የወጣሁት የሚላል። እና ሙዚቃው ለምሳሌ ያን ያህል ትልቅ ሊቅነት የሚፈልግ አይደለችም። እንትኗን በጣም ኖቷ ተመሳሳይ ናት። እና የምትል ናት።
ትዳር ፈላጊ እንዴት ነው የሚባለው? እንዴት ነው የሚሉት? ትዳር ፈላጊ፣ ትዳር ፈላጊ።
እና monotonous ይመስላል፣ ግን እዚህ ውስጥ ጥብቅ ብሎ ነው የሚቀረው። አትረሳውም። የሀገር ትዝታ ነው። ኢትዮጵያ ሲባል ለምሳሌ ሙትላት ቢሉህ እኮ ይሄን ይሄን እንዳይቀርብህ ነው የምትሞትባት፣ ይሄ ነገር እንዳይጠፋብህ ነው የምትሞትላት። እዛ ሸንኮራ የሚሰጥ አለ፣ ኳስ ጎል ተሰርቶ የሚያገቡ ሰዎች አሉ። It's like እንዴት ብዬ እንደምገልጸው እና ጥምቀት ባይኖር ብለህ ብታስብ ነው ነገሩን በደንብ የሚያስደነግጥ የሚሆነው። እና ለሰዎች ትልቅ ማስታወሻ፣ የህፃናት መገንቢያ ነው። እዛ ውድድሮች አሉ፣ ይካሄዳሉ። Competition እንደ ፉክክር በነገር ላይ አንዱ ወጣቶችን የሚያበቃ ነገር ነው። ልክ ከሆነ እድሜ በኋላ ሰው ልጅ መወዳደር በጣም ይጠቅመዋል ይባላል። ህፃን ሆነው cooperate ማድረግ ነው የሚጠቅማቸው ይባላል። የትምህርት እና የእድገት ስነ ልቦና ሰዎች እንደዛ ይላሉ። ለህፃን ሆነው መተባበር፣ ለምሳሌ እስከ አራተኛ ክፍል ደረጃ አትስጧቸው ይላሉ የትምህርት እንትኖች። ለምሳሌ አንደኛ ከላይ ነው፣ ሁለተኛ ምን አይነት እና ከዛ ከፍ ሲሉ ደግሞ መወዳደር ያስፈልጋል። ለምን ማበርታት አለብህ እና ሲያሸንፍ ነገ እኔ ደግሞ አሸንፋለሁ ብሎ የመሸነፍን ስሜት ይዞ መሄድ አለበት። ጥምቀት ላይ አለ፣ እዛ ላይ የተለያዩ ውድድሮች አሉ የሚካሄዱ እና ይህንን ኢትዮጵያን የሚያመለክት የሚያሳይ ትልቅ ትልቅ በዓል የትውልዶች ቅድመ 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 አያት በፊት የነበሩት አባቶቻችን ሰርተውልን ያመጡልን ስለሆነ እነሱ እናመሰግናቸዋለን። በኢትዮጵያ አምላክ ስም ማመስገን አለብን እነሱ።
ጥምቀት እንግዲህ አሁን በቅርብ የምናከብረው በዓል ነው። ከዲያስፖራው ጋር አያይዘን፣ ከውጭ ከመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ጋር አያይዘን ወደ ጎንደር ብዙ እንቅስቃሴ እንዳለ እንሰማለን። ጎንደር ገና ካሁኑ እንግዶቿን ለመቀበል እንደውም ጉዞ ሁሉ ወደዛ ተጀምሯል። በጣም ደስ በሚል ሁኔታ ማለት ነው። እዛ ላይ ጥቂት ሀሳብ ብናነሳ ደስ ይለኛል እንደ ሀገር።
ጎንደር መቼም በዚህ በ21ኛው ክፍለ ዘመን ሆነ ጥንታዊቷን ኢትዮጵያ ምጥቀቷን፣ ልቀቷን፣ ታላቅነቷን የምታይበት አገር ነው። እንደዚህ በቃ ከተማው እንዳለ እዛ ስትሄድ ከታሪክ ጋር ትነካካለህ፣ ከታላቅነት ጋር ትነካካለህ፣ ከኢትዮጵያ ወዝ ጋር ትነካካለህ። እና ያ ደግሞ ዛሬ አሀ እኔ እኮ የእነዚህ ሰዎች ልጅ ነኝ፣ እኔ ምንድን ነው ማድረግ ያለብኝ ለሀገሬ? እነዚህ ሰዎች ከ400 500 ዓመት በፊት ይሄን ከሰሩ እኛ ዛሬ ምንድን ነው የምንሰራው የሚል ቁጭት ያመጣብሃል። እና ጎንደር በጣም አስደናቂ ሀገር ነው፣ ከተማ ነው። ከተማ ሀገር ያልኩት ሰፋ አድርገን አካባቢውንም ሁሉ ከጨመር ላይ ልደታ ማርያም፣ የቁስቋም የመሳሰሉ ጀምረህ ያሉ የጥንት አብያተ ክርስቲያናት አሉ። የጥምቀተ ባህሩ አለ። ከዛ መጥተህ ደግሞ የፋሲለደስ አብያተ መንግስታት የተሰሩበት አለ። በጣም የሚገራርም ታሪክ ያለበት። እኔ ሰው እንደው ኢትዮጵያዊ የሆነ በህይወት ዘመኑ አንዴ አልልም፣ በጣም ረጅም ነው። ምናልባት በ5 ዓመት አንድ ጊዜ ኢትዮጵያ የሆነ ጎንደርን ማየት አለበት የሚል ሀሳብ አለኝ። እዛ ውስጥ ብዙ ነገር ታገኛለህ። አንድ ነገር ልንገራችሁ፣ እንደው በጣም ብዙ እንትን ሳንል፣ ብዙ ነገስታት በደራሲያን ምክንያት ብዙ ታሪካቸው በመነገሩ ምክንያት ታዋቂዎች ናቸው። ፋሲለደስ፣ ሱስንዮስ፣ ቴዎድሮስ እነዚህ ነገስታት ይታወቃሉ። እኔ አንድ ንጉስ እዛ አብያተ መንግስታት ውስጥ ካሉት ቤቶች አንዱን የሰሩ፣ ታሪካቸው እዛ የሚነገር ንጉስ ዛሬ ባነሳቸው ደስ ይለኛል። ጻድቁ ዮሐንስ የሚባሉ ናቸው።
ትምህርት ቤት አለ ጎንደር።
ጎንደር ትምህርት ቤት አላቸው። ብዙ ኢትዮጵያውያን ግን አያውቋቸውም እኚህ ሰውዬ። ጻድቁ ዮሐንስ ንጉስ በሆኑበት ዘመን በኢትዮጵያ ውስጥ ታላቅ ረሃብ ይከሰታል እና ህዝቡ በሙሉ በረሃብ ይቸገራል። አዝመራው አልሰጠም፣ ውሃ ዝናብ አልዘነበም፣ ተቸገሩ። ስለዚህ ጻድቁ ዮሐንስ ያደረጉት የመጀመሪያው ነገር ምንድን ነው? ሰውን ከግብር ነፃ ማድረግ ነው። ስለዚህ ግብር አይቀበሉም፣ ምክንያቱም ሰው ከየት አምጥቶ ይከፍላል ነው ያሉት። ያ ብቻ ሳይሆን ምን ማድረግ ጀመሩ? ቤተ መንግስቱ ሰሌን መስራት፣ ሰሌን ይሄ እንደ ምንጣፍ እንደምንለው ሰዎች የሚተኙበት ሰሌን ይሰራሉ በእጃቸው። እሳቸውም አጃቢዎቻቸውም ሁሉም በሙሉ ሰሌን እንዲሰሩ ያደርጋሉ። ያን ሰሌን ለህዝቡ ይሰጣሉ። አቅም ያለው ገንዘብ ይገዛቸዋል። በዛ በተገዛው ደሞዝ ይከፍላሉ። ለሰው እያደረጉ እየሰሩ ያችን የጭንቅ ሰዓት ያሳለፉ፣ ድሆችን የመገቡ፣ ብዙዎቹን ያደረጉ ታላቅ ንጉስ ናቸው። ልክ እነ ብፁዕ አቡነ ኤርሚያስ እና በወልዲያ ያሉት ሼኾች በአሁን በነበረው ችግር ከሰው እየተበደሩ አምስቷን ወር እንዳሳለፉት ጻድቁ ዮሐንስ እንዲህ አድርገው ዓመታቸውን አሳልፈዋል። ሲያልፉ ህዝቡ ስም ሰጣቸው። ጻድቁ ስማቸው አይደለም፣ ዮሐንስ ነው የሚባሉት ስማቸው።
ጻድቁ ህዝብ ነው የሰጣቸው።
ህዝብ ሰጣቸው። ጻድቅ ናቸው፣ ቀኝ ንጉስ ጻድቅ ናቸው ብሎ ጻድቁ ዮሐንስ ተባሉ እና ትምህርት ቤት አላቸው። ጎንደር በስማቸው የተሰየመ ትምህርት ቤት አላቸው።
ካስትልም አንዱ የእሳቸው
አንዱ የእሳቸው ነው። አዎ። ግን አንድ ትልቅ እሳቸውን እንዳነሳሁ ደግሞ አንድ ትልቅ ትችት ማቅረብ እፈልጋለሁ። የኢትዮጵያ ደራሲያን ለተዋጊ ሀገሩን ላስጠበቀ ማድረጋቸው ተገቢ ነው። ለደግ ንጉስም ግን ድርሰት መጻፍ አለባቸው። አርአያ የሚሆኑ ቅን ነገስታትን፣ ደግ ነገስታትን፣ እንደ እናት የተወሰዱ ነገስታትን ታሪክ መስራት አለባቸው። ለምን? ሌላ ንጉስ ደግ እንድናገኝ፣ ቅን ንጉስ እንድናገኝ፣ ልጆቻችን በቅንነት በደግነት እንዲያድጉ፣ ይሄ ባህላችን እንዲሆን፣ መገዳደል፣ መጠፋፋት ማለት ይሄ ጉልበተኝነት ብቻ ሳይሆን የቅንነትና የደግነትንም ነገር እንድናመጣ እንደነ ጻድቁ ዮሐንስ ያሉትን ነገስታት ማውጣት ይኖርብናል። የጎንደር መቼም የጥምቀት በዓል ለየት ያለ ነው። በነገር ላይ ስትሄድ ወጣቶች 20 30 ሆኖ አንድ አይነት ልብስ ያሰራሉ እና እንዲህ ስታየው ስትገባ ራሱ ልክ እንደ ቀለሙ የምታየው ቀለም ሴቶች ሆኖ አንድ 20 ወጣቱ ወንዶች ሆኖ እንደዚህ አንድ አካባቢ ያሉት ሌላ፣ ያኛው አካባቢ ያለው ሌላ፣ ያኛው አካባቢ እና ልክ እንደ ትልቅ ካርኒቫል ቅድም እንዳልነው አይነት ነው ጎንደር የሚካሄደው። ከጥምቀት ከተወሰነው ጊዜ ጀምሮ ቀደም ብሎ ጀምሮ ነው ያ የምንለው ስሜት በሙሉ የሚነሳው። ይሄ euphoric ያልነው በቃ የሚለው ይሄ ነገር ሁሉ ነው የሚመጣው። ጎንደር ይህን ስሜት ለኢትዮጵያውያን ብቻ ሳይሆን ለሌሎቹም ደግሞ በማሳየት ብዙ ገንዘብ ለኢትዮጵያ የምታመጣም ከተማ ናት። ብዙ ቱሪስቶች ይሄዳሉ። በጣም ብዙ ከየዓለሙ የሚመጡ ይሄን ለማየት አሉና ጎንደርም ደግሞ ሌላው የምናስታውሳት ትልቅ ከተማችን ናት።
ያው እንግዲህ ዛሬ ቅዳሜ ነው። ከ3 ከ4 ቀን በኋላ ነው የጥምቀት በዓል በመላው ሀገሪቱ በድምቀት የሚከበረው። ለመሄድ ያላሰቡትንም ሰዎች እያነሳሳ ነው። እንግዲህ ይሄ ቅድመ ምንድነው ማስታወቂያ ላይ እንደዛ እየሰራን ነው። ነብዩ እንግዲህ ስለ አገር፣ ስለ ባህል፣ ስለ በዓላት፣ ቱሪዝም እያነሳን ነው። ጊዜውም ያንን እንድናነሳ ያስገድደናልና ስለ ሙዚቃዊ ቲያትርህ እናንሳ። አገር ማለት ሰው ነው። አሁን ግን ጠፍተሃል ከቲያትሩ ዓለም። አይናፍቅህም ወይ? በሌሎች ስራዎች ውስጥ እንዳለህ እናውቃለን፣ ግን ቲያትር የሚናፍቅ ይመስለኛል።
አዎ፣ በጣም ነው የሚናፍቀው።
መቼ ነው የምትመለሰው?
አይ እኔ መቼ ሄድኩና ነው መቼ የምመለሰው?
መቼ ወጣሁኝ ነው። እንደዛ ከሆነ ተመልሶልህ።
እኔ ማለት ሰው ነው። በጣም ጥሩ ልምድ ነበር። በነገር ስለሱ ትንሽ እንገራችሁና ጋሻ አባተ መኩሪያ ነው ዋናው አዘጋጅ። እኔ ረዳት አዘጋጅ ሆኜ ነው እየሰራሁት። በሂደቱ ውስጥ እኛ ጋር አዲስ አበባ ዩኒቨርሲቲ እንደ ትምህርት ሙዚቃዊ ቲያትር ይባል አይሰጠንም ነበር። እኛ አልተማርንም ኮርሱን። እኔ በአጋጣሚ ጋሽ አባተ ጋር፣ አባተ መኩሪያ ጋራ ከተዋወቅኩ፣ እሱ ስለ ኦፔራ፣ ስለ musical drama፣ ስለ ኢትዮጵያውያን ደግሞ ይሄ ደረቅ ብቻ ሳይሆን ዜማ ያለው ነገር ይወዳሉ። አነጋገራቸው ራሱ ይለኛል። ሁሉ ጊዜ እናወራለን።
ለምሳሌ ጎንደር ብትሄድ ኧረ እንደ ነው ዜማ አለው። ጎጃም ስትሄድ ዋ ምናምን፣ ወሎ ስትሄድ እንዴ ይላል። ታች ስትሄድ፣ ሲዳማው ስትሄድ፣ ወላይታ ጋር ስትሄድ አነጋገራችን ራሱ ዝም ብሎ ድርቅ ያለ አይደለም። አለሜዋ አንጀቴ ይላሉ እናቶች። የፍቅሩ ሁኔታ አንጀት ውስጥ ነው የሚገባው፣ ዜማው ደረቅ አይደለም። ስለዚህ እዚህ ውስጥ ምንድነው ያለው ስንል ቀጥታ የኢትዮጵያውያን ይሄ ድራማው የሚለው ብቻ አያረካቸውም። እሱ ሙዚቃ የሚጨመርበት እንቅስቃሴ ያለበት ነገር ብናረገው ድራማውን የበለጠ ኃይል ይኖረዋል። ዳንስ፣ ሙዚቃና ቲያትር ያለበት ነገር በጣም ኃይለኛ ነው እያለ ጋሽ አባተ ብዙ ያስተምረን ነበር እና ኮርሱን ቀርጬ እዛ አስገባሁትና ጋሽ አባተን እየጋበዝን ማስተማር ጀመርን። ከኛ በታች የመጡትን ባቾች ማለት ነው። እኔ አስተማሪ እዛ ከሆንኩ በኋላ እና እያልን እያልን ብዙ የተማርንበት አንዱ የእሱ ረዳት ሆኜ አዘጋጅ ሆኜ የተማርኩበት አንዱ አገር ማለት የሚለው ነው እና እዛ ላይ በጣም ዜማዎች አዳዲስ ብዙ ተሰርተዋል፣ ግጥሞች ወጥተዋል፣ ክዋኔዎች ወጥተዋል እና በጣም ብዙ የመማሪያ እድል ነበረን። በሱ ትምህርት እየሄድኩኝ ለምሳሌ ፈለቀ አበበ የተረጎመ አሁን በጣም በቅርብ ያዘጋጀሁት የወሌ ሶይንካ ነቢይ ዤሩ የሚል ሙዚቃዊ ቲያትር ነው ያደረግነው። አሁን እንግዲህ በጣም ስለሚስበኝ ማለት ነው የጋሽ አባተ የሚያስተምረን ነገር እኛም ያነበብነው የተማርነው ነገር በጣም ኃይለኛ ስለሆነ ተውኔቱ ሙዚቃዊ አይደለም። ወሌ ሶይንካ ሲጽፈው ናይጄሪያ ሙዚቃዊ ቲያትር አይደለም፣ አረኩት ቲያትር ሙዚቃዊ አረኩት እና ፈለቀም በጣም በጣም ደስ ብሎት ተባብረን ግጥሞች እየጻፍን ተውኔቱን ሀሳብ adapt እያደረግን ማለት ነው እያደረግን በጣም ጥሩ ሁኔታ በጣም ቆንጆ ተውኔት እንዲሆን አድርገነዋል እና እሱን አዘጋጅቼዋለሁ።
ወደ ሙዚቃ
እንግዲህ ምናልባት 2 ዓመት አካባቢ ይሆናል። አሁንም ብዙ አዘጋጃለሁኝ እንደዚያ ሙዚቃዊ ቲያትሮች ለመስራት የጀማመርኳቸው አሉ። ዩኒቨርሲቲም ኮርስ ሳስተምር ልጆች ጋር እንደዚህ አይነት ነገር እላለሁ። ኮርስ አንዳንድ ኮርስ አስተምራለሁ አሁንም እና እዛ በሚሄድበት ጊዜ አንድ መምህርነት በፍጹም ከህይወቴ እንዲጠፋ የማልፈልገው ነገር ነው። ልጆች ፊት ቆሞ እውቀት ለመቀበል የሚፈልግ ረሃብተኛ አይናቸውን ማየት፣ ለእነሱ የሚያጠግብ ነገር መስጠት፣ ያን ነገር ደግሞ ተመግበው ነገር አንተ የሰጣቸውን ነገር ሲናገሩት አይደለም ሲሰሩት ማየት፣ አንተ መሄጃ እግር ስትሆናቸው እንዴት እንደሚራመዱ፣ እንዴት እንደሚሄዱ፣ እንዴት እንደሚያስቡ፣ እንዴት እንደሚያወሩ፣ እንዴት ለሀገራቸው እንደሚሰሩ አስተምረህ ያን ተቀብለው ሲሄዱ ማየት መቼም መቆም የሌለበት ትልቅ ጸጋ ነው። በጣም ትልቅ ጸጋ ነው። ነገ ላይ እንደ therapy ም ነው ማየው እኔ። ብዙ ነገሮች እንሰራለን። ሀገራችንን በቻልነው መንገድ ለመደገፍ ብዙ ነገሮች ውስጥ እንውላለን። መምህርነቱ ግን የሚሰጥህ ሀዘን ይኖርብሃል። ብዙ ብዙ የሚያሳዝን ነገር ትሰማለህ። ግን ልጆች ጋር ስትገናኝና ስታይ እነኚህ ልጆች የዛሬ 20 30 ዓመት ኢትዮጵያን ጥበብ የሚይዙ ልጆች ናቸው። ለምን አስተማሪ ሆኜ እኔ መጀመሪያ ላይ ያስተማርኳቸው ልጆች ዛሬ ይዘውታል። ይህን ሀገር ጥበብ ይዘውታል። ለምሳሌ እዚህ የሚታየውን እግር እሳት የሚባለውን ፊልም የሰራ አብርሃም ገዛኸኝ የኔ ተማሪ ነው። የኢትዮጵያን ጥበብ ይዞ ወደ የኢትዮጵያን ቴሌቪዥን ድራማ ተከታታይ ድራማ ወደ አንድ ደረጃ አድርሶታል። አየሁ ማለት ለካ ያስተማርኳቸው አድገው ትልቅ ሆኖ እንደዚህ ማድረግ ይችላሉ። ትንንሽ የምላቸው ተዋናያን ሀና መርሃ ጽድቅ አሁን በጣም በቀደም ያስተማርኳቸው ልጆች ዛሬ ትልልቅ ተዋናያን ሆነው በየፊልሙ ላይ አያቸዋለሁ። እነ ሜሮን ጌትነት እንዴት አይነት ገጣሚ ሆነዋል። እንግዲህ አንተም ስም መጥራት ከጀመርኩ ደግሞ እንዳላስቀይማቸው ልጆቼንና ሁሉም ልጆች መረከብ ይችላሉ። ያየሁት በጣም አዲስ ትውልድ መስራት ይቻላል እና ያ እናደርጋለን። ጸግዬ እዛ ውስጥ እንግዲህ ያለኝ እንትን ለመወጣት እሞክራለሁ ማለት ነው።
አልወጣም፣ አልወጣሁኝም፣ አለሁኝ።
መልካም ረዳ ፕሮፌሰር ነብዩ ባዬ እንግዲህ ቅዳሜ ከሰዓት ላይ ስለ ጥምቀት በዓል እንዲሁም በጥምቀት በዓል ውስጥ ሀገራችን ኢትዮጵያን እንድናይ የተጋመድንበትን ነገር እንድናይ እንግዳ ስለሆንክ በጣም እናመሰግናለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።